ጆይ፣ ምነው አፍንጫ እንደዚህ ረዘመ?
በልጅነቴ ንፍጣም ስለነበርኩ ነው።
ምነው በልጅነት ሽንታም በሆንክ።
እንኳን ወደ ቢገጥም ባይገጥም የግጥም ውድድር በሰላም መጣሽ።
የማቀርብላችሁ ስለ ጦርነቱ ግጥም ነው።
2 ደቂቃ አለሽ፣ አቅርቢ። ደስ ያለሽ ደስ ያለሽ። Already አልፈሻል። እራት እንበላለን። ቀጥይ ቀጥይ።
ርዕሱ ጦርነት ይብቃ። ወይኔ ጉዴ ፈላ። ምንድነው ጉዳችን? ጦርነቱ በዛ በአካባቢያችን፣ በዛ በበረሃ ያም ይተኩሳል፣ የከተማ ሰው ልብስ ይተኩሳል። ምን ይሻለናል? በቃ generally አይነፋም ጦርነት፣ ፍቅር ይሻለናል እቅፍቅፍ ማለት። ግጥሜም አበቃ። እንዴት ነው?
በጣም ነው የወደድኩት። አልፈሻል። ስትወጪ የሀሳብ መስጫ ሳጥን አለ። እዛ ላይ ስልክ ቁጥርሽን ጽፈሽልኝ እንጂ ውጪ።
ስሜ ያው እምቧብል አምባዬ ነው የመጣሁት።
ዳይ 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 ዳይ፣ ወደ ጉዳይ ዝም ብለህ አንብብ። ከየት ምናምን ምን አገባኝ።
ርዕሱ እምቧበይ ላሚቱ ነው። Brother፣ እምቧበይ ላሚቱ እምቧበይልኝ እንጂ ምን ሆነሽ ነው ግን እምቧ ማትይው? በአንቺ እምቧ ለማለት ሰው ተጨነቀ። አረ እምቧበይ እምቧበይ ላሚቱ፣ አረ ምን ሆና ነው እምቧ ማትለው እያለ ሰው ሁሉ እየተጨነቀ ነው። አረ አይነፋም እምቧበይ ላሚቱ እምቧበይ እምቧበይ።
ምን ሆነ ነው? አሞ ነው? ምንድን ነው? ምንድን ነው የሆንከው?
ያው እኛ ሰፈር የሆነች ቆንጅዬ ላም አለችና እምቧ ትላለች አትልም ብለን betting አስይዘን ነውና እስካሁን እምቧ አላለችም። የሌለ ደብሮኛል brother።
ምንም እንዳታወራ ምንም እንዳትል እምቧ እያልክ ውጣ።
ይመቸሽ እምቧ።
እሺ ሰላም፣ እንዴት ናችሁ? የሆነ ጊዜ ሜክሲኮ ከመሸ ታክሲ የጠበቅኩ ነበርና ያው ሰዓቱ ስለሄደ ብዙ ታክሲ አልነበረም። ከጎን የሆነች ትልቅ ሴትዮ ነበረች፣ እቃ ምናምን ያዘችና ጠጋ ብላ ሰፈሬ ምናምን ጠየቀችኝ፣ ነገርኳት። በቃ እኔም ወደዛው አካባቢ ስለሆንኩ ኮንትራት እንያዝና እንሂድ ምናምን አለች። እሺ ብለን የጠበቅን በአጋጣሚ አንድ ላዳ መጣና ገባን። ከዛ መንገድ እንደጀመርን በጣም በቃ ቸኩላለሁ፣ እኔን መጀመሪያ አድርሰኝ ምናምን ማለት ጀመረች ሴትዮዋ። በቃ ችግር የለውም እሷን መጀመሪያ እናድርሳትና ቀጥሎ እኔን ታደርሰኛለህ ብለን በዋጋ ተስማምተን መንገድ ጀመርን። ከዛ እሷ ቤት ደረስን። ቤቷ በጣም ትልቅ የሚያምር ቤት ነውና ሂሳብ ከፈለችና እቃ አንዴ አውርድልኝ ምናምን አለች። ከዛ አውረድኩና አስገባሁላት ሳሎኗ። ከዛ አመሰግናለሁ ምናምን ብዬ ስወጣ የለም ባለላዳው ሄዷልና በቃ በጣም ግራ ገባኝ። መሽቷል፣ ሰዓቱን በጣም ሄዷል። ከዛ በቃ ችግር የለውም እኔ አደርስሃለሁ ትንሽ ጠብቀኝ ምናምን አለች። እሺ ብዬ ጠብኳት። ከዛ bag ነበርና bag ኡን እላይ አድርስልኝ ምናምን አለች። ያው ሴትዮዋ በጣም ትልቅ ሴትዮ ስለሆነች እሺ ምናምን ብዬ እላይ አወጣሁላት። ከዛ ትንሽ ጠብቀኝ ብላ ቁጭ ብዬ ቤቷ የሆነ ወጣ ያለ ልብስ ቀይራ መጣች። ከዛ መሽቷል ሰዓቱን በጣም ደነገጥኩ እኔ። ከዛ በቃ አይ መሄድ አለብኝ ምናምን አልኳት። ቁጭ በል ምናምን ብላ ማስፈራራት ጀመረች። ከዛ አይ መሄድ አለብኝ ምናምን ብዬ እኔም በጣም ተቆጣው። ከዛ አይ እላይ ውጣና ጠብቀኝ ምናምን ምናምን ብላ በጣም ስትጮህ እስቲ ያው የሚሆነውን ነገር ላይ ብልጥ መሆን አለብኝ ምናምን ብዬ ወጣው ወደ ላይ። ከዛ በቃ በጣም ላገላለጽ የሚከብድ ያው ትልቅ ሴትዮ ነች። አለባበሷን ቀይራ መጣች። ከዛ በቃ ያን ሰዓት እኔም ተለወጥኩ። በጣም መቆጣት ምናምን ጀመርኩ። ካስወጣሽኝ አስወጪኝ፣ አለበለዚያ እጮሃለሁ ምናምን አልኩ። ቤት ውስጥ ደግሞ ማንም የለም። ከዛ እሷን ማስፈራራት ጀመረች። ከዛ የሆነ ከትንሽ ልፊያ ምናምን በኋላ ከመሳቢያ ውስጥ ሽጉጥ አወጣች ምናምን። በቃ ማለት ክብሬን ነው ያዋረድኩት። ከዚህ በኋላ እኔ የምልህ የማታረግ ከሆነ እገልሃለሁ ምናምን ነገር አለች። ከዛ በቃ እኔ ምንም ላደርግ አልችልም፣ ከፈለግሽ ግደይኝ አልኳት። ሽጉጡን አቀባበለችና ገደለች።
ቪዲዮ አድርሱልኝ ለዛ ለአሽቃባጭ። ብዙ አይነት አሽቃባጭ አይታችሁ ሊሆን ይችላል። ይህን የሚያክል አሽቃባጭ ግን የትም አይታችሁ አታውቁም። ምን ሲያሽቃብጥ፣ ኧረ ወይኔ ማሽቃበጥ! እንዲህ እኔ ራሱ ስንት አይነት አሽቃባጭ አይቻለሁ። እዚህ ምድር ላይ ብዙ አይነት አሽቃባጭ አለ። እንደ ሀሌታዋ ግን አሽቃባጭ የለም። እንደ ሀሌታዋ አሽቃባጭ የለም። ሀብታም የሚለው ቃል ላይ ከፊት ይሆንና ድሃ የሚለው ቃል ላይ ከኋላ። ምን የሚሉት ማሽቃበጥ ነው?
እኔ የምልህ ምን እየጠበክ ነው?
ታክሲ እየጠበቅኩ።
ታክሲ አሁንም አለ እንዴ?
እ? አንቺ ምንድን ነው የምትጠብቂው?
እኔማ ፈረስ ደውዬ እየጠበቅኩ ነው።
ላም በፈረስ አይከብድም?
አስባችሁ ታውቃላችሁ? ሁላችንም አዲስ መስታወት ገዝተን አናውቅም። ከኛ በፊት ሌላ ሰው ፊቱን አይቶበታል። ይህ ማለት used መስታወት ነው የምንገዛው ማለት ነው።
ቆይ ዛሬማ ከሰው ጋር ተሳስመሻል እንዴ ብዬ prank ነው የምሰራት። ጉዳን ነው የሚሆነው።
ቆይ ምን እያሰብክ ነው?
አንቺ ግን በቃ እማላቅ ሁል ጊዜ እማልነቃ ጅል አድርጌሽ ነው የምታስቢ?
እንዴት? ምን ማለት ነው? ምን ሆንክ ደግሞ?
እስከ ዛሬ ሳይሽ ዝም አልኩኝ። ዛሬ ግን አልችልም፣ እነግርሻለሁ።
ምንድን ነው?
ሲጀመር ከማን ጋር ነበር ቅድም ስትሳሳሚ ነበር? አንቺ በቃ በአንቺ ቤት አራዳ አልተሳሳምሽም?
የማን እኔ መች ተሳሳምኩኝ?
ከማንም ጋር ስትላላሽ ያላየሁሽ መሰለሽ? እርካሽ።
አይተኸኛል እንዴ? እኔ እኮ እራሱ እኮ ነው የሳመኝ። እሺ እኔ ምን ላድርግ? እኔ እኮ አይደለሁም የሳምኩት፣ የምር ራሱ ነው የሳመኝ። እኔ አልፈልግም መሳሳም ይቀር ምናምን እያልኩት ራሱ ነው የሳመኝ።
ማን ነው የሳመሽ?
እንዴ አይተኸኛል እንዴ?
እኔ እኮ prank ላረግሽ እኮ ነው ምንሽ እንደዚህ ያልኩሽ። Prank ላረግሽ እኮ ነው እንደዚህ ያልኩሽ።
ነው እንዴ?
አንቺ ሌላ level ገብተሽ። ኧረ በይ።
እንዴ ያማል እንዴ? እኔ እንደሳምኩት ቢያውቅ ምን ሊሆን ነው?
ልትነግረኝ የምትፈልገው ነገር አለ እንዴ?
ማ እኔ?
አዎ፣ ምን ከኔ ምንም እንደማትደብቅ እኮ አውቃለሁ።
ከአንቺማ ምንም የምደብቀው ነገር አለ ብለሽ?
አዎ፣ እሰይ የኔ ልጅ፣ እስቲ እስከዛሬ ያደረከውን በሙሉ ንገረኝ። ብመክርህ ነው፣ ሌላ ምን አደርጋለሁ ብለህ ነው?
እኔማ የማደርገውን ነገር በሙሉ ብነግርሽ ሻንጤን አስይዘሽ ታባሪኛለሽ ብዬ ነበር። ለካ
ኧረ በፍጹም፣ እኔ በአንተ እንዴት እጨክናለሁ ብለህ ነው?
በጣም ይገርማል። ይኸውልሽ እስከ ዛሬ ልነግርሽ የፈራሁት ነገር እስካሁን ድረስ አምስት ሴቶች አርግዘውብኝ ሁሉንም ክጃቸዋለሁ። ሁለቱ እንደውም አስወርደውታል ብታይ፣ ሶስቱ ነው ወልደው እያሳደጉ ያሉት።
አሃ፣ ሌላስ?
ሌላው ደግሞ ባለፈው ሁሌ ከምናጨስበት ቤት ፖሊስ አፍሶ ወስዶን 5 ቀን ታስረን ነበር።
አሃ፣ ሌላስ?
የዛኔ እንደውም ትዝ ካለሽ 5 ቀን ለስልጠና ከከተማ ወጥተናል ብዬሽ ነበር።
አሁንስ ታዲያ አልተዋችሁትም እንዴ?
አሁንማ ጭራሽ ተደራጅተን በአዲስ መልክ ጋንጃ ቤት ከፍተናል።
በጣም የሚገርም ነገር ነው እኮ የምሰማው።
በጣም እንጂ።
አንተስ ታዲያ ቤት ውስጥ ሌላ ምን ታደርጋለህ?
ቤት ውስጥማ መሸትሸት ሲል ከአባዬ ኪስ ብር ወስዳለሁ፣ ወጥቼ ጓደኞቼን እጋብዛለሁ። ጥንብዝ ብለን ጠጥተን ሰክረን ነው የምንመጣው።
እንዴ አንተ በጊዜ አይደል እንዴ ቤት የምትገባው?
አዎ እሱማ ግን ሁሌ እናንተ ስተኙ በመስኮት ነው የምወጣው እኮ። በዛው ማጅራት እንመታለን ማታ ማታ።
በቃ አሁን የነገርከኝን ነገር በሙሉ ማስተካከል አለብህ። አንተ ጥሩ ልጅ አልነበርክ እንዴ?
አዎ እሱማ ነበር ባይሰበር።
አዎ በቃ ቤት ስመጣ ከእናትህ ጋር በደንብ እናወራለን። አትጠገብ ደውላ ነበር በልልኝ። እሺ እሺ፣ ሰላም ሰላም በልልኝ።
It was at this moment that he knew. He fucked up.
እኔ የምለው ሰው ምንድነው የኑሮ ውድነት እያስደነገጠው አይደለም። በአስማትም ቢሆን ይኖራል ዝም ብሎ። እኔ ብቻ ነኝ እኮ ክው የምለው። እንዴ ኪሴ ውስጥ እኮ እኔ እኮ 200 ብርና ዝርዝር እኮ አላስቀምጥም። 200 ብር የሚበላቸው ነው የሚመስለኝ። በቃ የት እንደሚሄድ አላውቅም። ልብስና ጫማ ቅንጦት ሊሆን ነው። በቃ ግዴታ ነው እንዴ? ምን ችግር አለ ባንለብስስ? እንዴ ጫማ ባናረግስ? በቃ ባለፈው የሆነ ካፌ ደቅ ብዬ ቡና ጠጣውና 100 ብር ሰጠሁት። ቀረ አስተናጋጁ። ወይኔ አልኩ። በቃ ያስኳት 100 ብር ነበረች። መልስ የለም ካልኩ ሊያገረጣኝ ነው። የምን መልስ ቢለኝስ በዛው ሰው ፊት ልክ ሲያየኝ ጠበቅኩና አልኩት ማለት ነው። ልክ ከመጣ በኋላ እ አልኩት ማለት ችሏል እንዳትለኝ ነው። በቃ እንደ horror ምፈራው ቃል ነው ችሏል። እሱም ደግሞ እ አለኝ፣ መልስ እንዳትለኝ ነው በቃ አባባሉ ማለት ነው። ለ30 ደቂቃ እ እ ከተባባልን በኋላ እንደፈራሁት ችሏል አለኝ። አልቻልኩም እኔ በተሬ በቃ ወንድሜ 10 ብር ስጠኝ፣ እቤት ስገባ 50 ብር ካርድ ነው መሞላልህ፣ ከቅሌ ይገላግለኝ አልኩት። እሱም በቃ ደግ ነው ሰጠኝ ማለት ነው። ዴቼን ይዤ ድንጋይ እየጠለስኩ የሀገሬን ዘፈን እየዘፈንኩ የምንድን ነው የሚባለው ድጋፍ ሰጪ የሸገር ባስ ነው እሷን ተሰልፌ ያዩኛል የሆነ ልጆች ተሰብስበው ምን አባታቸው ነው የሚያዩኝ? ይስቃሉ፣ ይሳሳቃሉ እያዩኝ ምን አባታቸው ነው ምናምን እላለሁ። ትዝ ሲለኝ ነካ ቲክቶክ ሰራለሁ። ቲክቶክ የሚሰራ በባስ አይሄድም ያለው ማን ነው? በእነሱ እልህ ማለት ነው። በቅጥቅጥ ጢሎ ይዤ ነው ሰፈር የገባሁት ማለት ነው። ኧረ እባካችሁ ተው።
እኔ የምለው ሰሞኑን ግን ዝም ስትባሉ ምን ነው እኔ አዋቂ ነኝ፣ እኔ አዋቂ ነኝ፣ እኔ አዋቂ ነኝ በማለት ቀዘናችሁብን። ሰማናችሁ እኮ ሰማናችሁ። በቃ ይሄ የውጭ ሀገር ሩዝ ፈልቶባችሁ ሆዳችሁን አሳብጦ ቁፍጤና ከሆነባችሁ ሄዳችሁ በየበታችሁ ሽንት ቤት አለ፣ እዛ ሄዳችሁ አቀዝኑ አተነፍሱም እንዴ? እዛ አፈሱም እኛ ላይ እየመጣችሁ የምትቀዝኑብን ቅዘና ሙላ። ከአሁን በኋላ አንዲት ወሬ መስማት አልፈልግም። እምቢ ካላችሁ ይኸውልሽ እያንዳንድሽ ማለት ነው በዚህ በጫማ ነው የበላሽውን ሩዝ ምበትንልሽ። ፈሳ።
ከፌስቡክ ላይ
በመጀመሪያ ፍቅሩና ፍቅርተን happy wedding እንላለን።
ከዛ አንድ እህታችን ኧረ ተው ግን የበረሮ መድኃኒት ንገሩኝ አለች። ከዛ comment ታሞብሽ ነው። ከዛ በመጨረሻ ይህ ልጅ የኔን ፈስ ያህል እንኳን አዋራ ማስነሳት አይችልም ብሎ አንዱ post አድርጓል። Comment አብዱላዚዝ የቂጥን ስፋት የምታውቀው አንተ ነህ።
ስማኝማ የኔ ውድ፣ ያን ሰካራም አየህ?
ማን ነው?
ከ3 ዓመት በፊት ትዳር ጠይቆኝ እምቢ ብየው ነበር።
ይገርማል። እስካሁን ደስታውን እያከበረ ነው።